እሺ፣ ዛሬ በአብርሆት library ነው የምገኘው። ዛሬ የምንወያይበት ጉዳይ እስከ ጋብቻ ድረስ ሴቶች፣ በተለይም ሴቶች ላይ ስለሚጸና ማለት ነው፣ ግንኙነት ማድረግ የለባቸውም ወይም ድንግል ወይም ልጃገረድ ሆነው መቆየት አለባቸው ስለሚለው ጽንሰ ሀሳብ ነው የምንነጋገረው። በነገራችን ላይ ይህም በነጮቹ ጋር ያለ አስተሳሰብ ነው። በተለይ በ1990ዎቹ በጀመረ ጊዜ በጣም ከፍተኛ ግምት የሚሰጠው ነገር ነበር። Purity culture ይሉታል። ያው በ1970ዎቹ 80ዎቹ የነበረው free love movement ይመስለኛል ካልተሳሳትኩኝ ስሙ፣ እሱን በመቃወም የተጀመረ ነበረ እና በወንጌላውያን ክርስቲያኖች የተጀመረ ጽንሰ ሀሳብ ነው። ነገር ግን በተለያዩ ባህሎችም ውስጥ የሚገኝ ነገር ነው። ለምሳሌ በ Mormons በሚባሉ ክርስቲያኖች ዘንድ፣ በአረቦች ዘንድ ያው ሌላ ስም ተሰጥቶት ማለት ነው። Mormons በሚባሉት worthiness ወይም ደግሞ ዋጋ የመኖር ነገር እንደዛ በሚል ስያሜ አለ። በአረብ ሀገራት ደግሞ ወይም ደግሞ በርካታ ሙስሊሞች በሚገኙባቸው ሀገራት ደግሞ honor culture ወይም ደግሞ የክብር ባህል እንበለው እንደዛ በሚል አለ ማለት ነው። ነገር ግን መሰረቱ የ purity culture ወይም honor culture ነው፣ የክብር ባህል ወይም ደግሞ worthiness፣ ይሄ ዋጋ የመኖር ነገር አልነው። መሰረቱ global ነው ወይም ደግሞ ዓለም አቀፍ ነው። እንዲሁም ደግሞ በአንድ ሃይማኖት ብቻ የሚገደብ አይደለም። እንዲሁም በአንድ ባህል ብቻ የሚገደብ አይደለም። የተለያዩ ባህሎች፣ የተለያዩ ሃይማኖቶች የሚጋሩት ጽንሰ ሀሳብ ነው። በውጭ ሀገራት የ purity culture ወይም እስከ ጋብቻ ድረስ በተለይም ሴቶች ግንኙነት ማድረግ የለባቸውም የሚለው ነገር የተጀመረው HIV AIDS በመጣ ጊዜ እሱን ለመከላከል በሚል ዓላማ ነው። በነገራችን ላይ እዚህ purity ወይም purity culture ወይም ደግሞ የሴቶች እስከ ጋብቻ ድረስ ግንኙነት ማድረግ የለባቸውም የሚለው አስተሳሰብ የስነ ተዋልዶ ጤና ትምህርት እንዳይሰጥ የሚያደርግ ነው። እንዲሁም ደግሞ ከመታቀብ ውጭ ምንም አይነት አማራጮችን የማያስተናግድ ወይም ደግሞ የማያስተዋውቅ ነው። እንዲሁም rape culture ወይም ደግሞ የአስገድዶ መድፈር ባህል፣ እንዲሁም victim blaming ወይም አንዲት ጥቃት የደረሰባት ሴትን እራሱ ለደረሰባት ጥቃት ተጠያቂ ማድረግን የሚያስፋፋ ነገር ነው። አስገድዶ መድፈር ላይ የተወሰነ ነገር ለማለት ያህል፣ አስገድዶ መድፈር ላይ ቀደም ሲል ድንግል የሆኑ ወይም ልጃገረዶች ብቻ እንደሚደፈሩ ነገር ተደርጎ ነበረ የሚታሰበው፣ ወይም ደግሞ በትዳር ውስጥ ያሉ ሴቶች ብቻ ሌላ ሰው ከደፈራቸው መድፈር ተብሎ ይገለጽ ነበር። ስለዚህ ከዚህ ቀደም ግንኙነት ያደረጉ ወይም ድንግል ያልሆኑ ወይም ልጃገረድ ያልሆኑ ሴቶች በሚደፈሩ ጊዜ እንደ መድፈር አይቆጠርም ነበር። በሕግ አካላት ጋርም ይህ በጣም ከፍተኛ እንትን ነበረ፣ ክፍተት ነበር። አንዲት ሴት ተደፈርኩ ብላ በምትሄድ ጊዜ ራሱ ይጠይቁ ከነበረው ጥያቄ ውስጥ አንዱ ምን ነበረ? ድንግል ነሽ ወይ፣ ልጃገረድ ነሽ ወይ ምናምን የሚል ጥያቄዎችን ነው። እና አይደለሁም ካለች አበቃ፣ አንቺማ ምን ተደፈርኩ ትያለሽ፣ ምክንያቱም ቀድመሽ ግንኙነት ማድረግ ጀምረሻል የሚል ነገር ነበረ የሚሰማው፣ የሚስተዋለው። ሌላው ደግሞ marital rape አሁን አሁን በደንብ እየታወቀ መጥቷል። ያው እኛ ሀገር በሕግ recognize አይደረግም ወይም እውቅና አይሰጠውም። እኔ ከማውቀው ነገር እኛ ሀገርና ኢንዶኔዥያ ማለት ነው። Marital rape በትዳር ውስጥ የሚፈጸም ያስገድዶ መድፈር ማለት ነው። ቀደም ሲል ይታሰብ የነበረው ነገር በፍጹም marital rape ን ወይም ደግሞ በጋብቻ ውስጥ የሚፈጸም ያስገድዶ መድፈርን ከግምት ውስጥ የሚያስገባ አልነበረም። በዚህ purity culture ወይም ደግሞ ሴቶች እስከ ጋብቻ ድረስ ግንኙነት ሳያደርጉ መቆየት አለባቸው የሚለው አስተሳሰብ ሴቶች ወንዶችን የሚፈታተኑ፣ ወደ ኃጢአት የሚመሩ እንደሆኑ፣ ስለዚህ ሲለብሱ አለባበሳቸው ሰውነታቸውን የሚሸፍን እንዲሆን ነው የሚበረታታው እና ወንዶች ለሚፈጽሙት ወሲባዊ ኃጢአት ሴት ኃላፊነቱን እንድትወስድ ነበር የሚደረገው። አሁንም ድረስ ይደረጋል። ወንድ ከአንዲት ሴት ጋር ግንኙነት ካደረገ ምናምን እሷ ተፈታትናው እንደሆነ አሁንም ድረስ በጣም የተዛቡ አመለካከቶች አሉ። በዚህም የተነሳ ያው ሴቶች ሰውነታቸውን መደበቅ አለባቸው፣ መሸፈን አለባቸው ምናምን በሚል ነገር የተነሳ ሴቶች ጡት ስላወጡ፣ ዳሌ ስላላቸው ወይ እንደዚህ መቀመጫቸው ትልቅ ስለሆነ ወይ የሚታይ ስለሆነ ምናምን እንዲያፍሩ ነው የሚደረጉት እና ጭራሽ በአጠቃላይ በተፈጥሯቸው ራሱ ባላቸው ብልት ራሱ እንዲያፍሩ የሚደረግበት አይነት አስተሳሰብ ነው ያለው። ወደ ወንዶች ጋር ስንመጣ ወንዶች አይምሯቸው ወይም አስተሳሰባቸው evil እንደሆነ ወይም መጥፎ እንደሆነ ነው እየተቀረጸባቸው የሚያድጉት። ሴቶች ደግሞ ሰውነታቸው evil እንደሆነ ወይም ሰውነታቸው መጥፎ እንደሆነ፣ ሰውን የሚያሳስት እንደሆነ እየተቀረጸባቸው ነው የሚያድጉት እና የወንዶች አስተሳሰብ ቆሻሻ ወይም ንጹህ ተደርጎ ሲታሰብ፣ የሴቶች ደግሞ ሰውነታቸው ነው ንጹህ ወይም ቆሻሻ ተደርጎ የሚታሰበው ማለት ነው። እስከ ጋብቻ ድረስ ግንኙነት ሳያደርጉ መቆየት አለባቸው የሚለው ነገር ጉዳቱ ልክ ጋብቻ ከፈጸሙ በኋላ ወሲባዊ ግንኙነት ወደ ማድረግ ሲመጣ በቃ ምንም ጉዳት ሳያጋጥማቸው በደንብ በደስታ ማድረግ የሚችሉት አይነት ተደርጎ ነው የሚሳለው። ነገር ግን ይህ አይደለም። ሰው የወሲባዊ ፍላጎቱ እንደ መብራት ማብሪያና ማጥፊያ የሚያበራው የሚያጠፋው ነገር አይደለም። እድሜ ልኩን ወሲብ ኃጢአት ነው፣ ወሲብ ቆሻሻ ነው ምናምን እየተባለ ያደገ ሰው ድንገት ጋብቻ ሲፈጽም ወሲብ ከማድረግ ጋር ሊስማማ አይችልም፣ ወይም ደግሞ አይምሮ ተቀብሎት በቀላሉ ሊያደርገው የሚችለው ነገር አይደለም። ብዙ ጊዜ በእንደዚህ አይነት ባህል የሚያድጉ ወይም እስከ ጋብቻ ድረስ እንደዚህ ግንኙነት ሳታደርጉ መቆየት አለባችሁ በሚል አስተሳሰብ በቀጥታም ሆነ በተዘዋዋሪ እየተነገራቸው የሚያድጉ ሴቶች ወሲብን እንደ ቆሻሻ ኃጢአት አርገው ነው የሚያስቡት እና ይፈሩታል። በዚህም የተነሳ በጣም ጭንቀት ይፈጠርባቸዋል። ስለዚህ ግንኙነት ማድረግ ሲጀምሩ ይህ ነገር ተከትሏቸው ነው የሚሄደው። በአንድ ጊዜ የሚለቅ ነገር አይደለም ማለት ነው። እንዲያውም በጣም ብዙ therapy ወይም በጣም ብዙ የስነ ልቦና ሕክምና የሚያስፈልገው ነገር ሁሉ ሊሆን ይችላል። ወደ ወንዶች ጋር ስንመጣ ወንዶች ላይ ስንፈተ ወሲብ እንዲፈጠር ያደርጋል ይህ ጽንሰ ሀሳብ ማለት ነው። ሴቶች ላይ ደግሞ በትክክል እያልኩት እንደሆነ እርግጠኛ አይደለሁም፣ ግን vaginismus የሚባል ሁኔታ አለ፣ condition። ይህ ደግሞ ሴቶች ግንኙነት ለማድረግ በሚሞክሩ ጊዜ ብልታቸው አልታዘዝ ይላቸዋል ወይም ደግሞ አልከፈት ይላቸዋል። እንደዛ አይነት sexual dysfunction ወይም ደግሞ የወሲባዊ ችግር ነው ማለት ነው። ሌላው ደግሞ honor killings ወይም ደግሞ ይህ ክብርን ለማስመለስ የሚደረጉ ግድያዎች በተለይ እንደ አፍጋኒስታን፣ ፓኪስታን ባሉ ሀገሮች፣ ካልተሳሳትኩኝ ሀገሮቹን፣ እነዚህ አይነት ነገሮች ይፈጸማሉ። ምክንያቱም ከጋብቻ በፊት ግንኙነት አድርጋለች ተብላ የምትታሰብ ሴት የቤተሰቧን ክብር እንዳጎደፈች፣ ያው የሴት ሰውነት ከክብር ጋር ስለሚያያዝ ማለት ነው፣ ከቤተሰብ ክብር ጋር ምናምን ስለሚያያዝ ክብራችን አጎደፈች በሚል ያን ክብር ለማስመለስ ወደ ግድያ እንዲያመሩ ያደርጋል። ሌላው ደግሞ የሴት ልጅ ግርዛት። የሴት ልጅ ግርዛት አንደኛ የሚደረግበት ምክንያት ሴት ልጅ ከጋብቻ በፊት ቀድማ ግንኙነት እንዳታደርግ እንዲሁም ካገባች በኋላም ወደ ሌላ ሰው፣ ወደ ሌላ ወንድ እንዳታመራ በማሰብ የሚደረግ ነገር ነው። ይሄ በሙሉ እንግዲህ በአጠቃላይ ቀደም ሲል ከገለጽኩት purity culture ወይም ደግሞ ይሄ ሴት እስከ ጋብቻ ድረስ ግንኙነት ማድረግ የለባትም፣ ልጃገረድ ሆና ድንግል ሆና መቆየት አለባት ከሚለው ጋር የተያያዘ ነው ማለት ነው። ወደ honor killing ስንመጣ የተወሰኑ ነገሮችን ለማለት ያህል፣ በነገራችን ላይ ሴቶች ከጋብቻ በፊት ግንኙነት ማድረግ አይጠበቅባቸውም። ይህ honor killing ወይም ደግሞ ክብርን የማስመለስ ግድያ እንዲደርስባቸው ማለት ነው። አንዲት ሴት እንዲሁ ግንኙነት አድርጋለች ተብሎ መታሰቡ በራሱ ይሄ sexual behavior code of sexual behavior ወይም ደግሞ የወሲባዊ ባህሪያት ኮዶች ወይም መመሪያዎች፣ ደንቦች እነሱን ጥሳለች ተብሎ መታሰቡ በአጠቃላይ ራሱ ይህ ግድያ እንዲደርስባት የሚያደርግ ነገር ነው ማለት ነው። አሁን አሁን እነዚህ honor killings ወይም እነዚህ የክብር ማስመለስ ግድያዎች North Africa ወይም ደግሞ ሰሜን አፍሪካ እንዲሁም በመካከለኛው ምስራቅ የሚካሄዱ ናቸው በአብዛኛው። አንድ ሻሪፍ ካናና professor of anthropology ነው ቢርዜት ዩኒቨርሲቲ ካልተሳሳትኩኝ ስሙን፣ እና ስለ honor killing ሲናገር ቀደም ሲል በተለይ patrilineal society ወይም ደግሞ ንብረት የሚወረስበት፣ ማዕረግ የሚገኝበት ወይም ዝምድና የሚቆጠረው በአባት ተመርኩዞ ስለነበረ በእነዚህ ማህበረሰቦች ውስጥ ወይም በእነዚህ ህብረተሰቦች ውስጥ honor killing ለምን ነበረ የሚያገለግለው? አንደኛ የሴትን የመራባት ኃይል ለመቆጣጠር ለዛ ነበረ ጥቅም ላይ የሚውለው። እና ሴቶች ምን ተደርገው ነበር የሚታሰቡት? በእንደዚህ አይነት ስርዓት ውስጥ ወንዶችን የሚያፈሩ ወይም የሚያመርቱ ፋብሪካዎች ተደርገው ነበረ የሚታሰቡት። ስለዚህ ቀደም ሲል honor killing ምን ማድረጊያ መንገድ ነበር? የሰውን sexual power ወይም የወሲባዊ ኃይል ወይም ስልጣን ወይም ባህሪ ለመቆጣጠር ሳይሆን fertility፣ ይሄ ምንድን ነው የመራባትን ወይም ልጅ የመውለድን ኃይል ወይም ስልጣን ለመገደብ ነበረ ጥቅም ላይ የሚውለው። ወደ ሴት ልጅ ግርዛት ስንመጣ ደግሞ ከቤተሰብ ክብር ጋር የተያያዘ ነው። ምክንያቱም ቀደም ሲል እንዳልኩት የሴት ልጅ ሰውነት ከቤተሰብ ክብር ጋር ይያያዛል። ስለዚህ አንዲት ሴት እስከ ጋብቻ ድረስ ድንግል ሆና ወይም ልጃገረድ ሆና መቆየት አለመቆየቷ ወይም ወሲባዊ ፍላጎት መኖር አለመኖሯ ከቤተሰብ ጋር የሚያያዝ ነገር ስለሆነ በዛ ምክንያት ነው የሚፈጸመው ማለት ነው። ቀደም ሲል እንዳልኩት ያው ድንግልናን ለማቆየት ነው አንደኛ የሚፈጸምበት ምክንያት። ሌላው ደግሞ ንጹህ ያደርጋል ወይም ደግሞ ንጽህናን የበለጠ ይጠብቃል በሚል ነው። ሌላው ደግሞ aesthetics፣ ይሄ የበለጠ የሴቶች ብልት ውብ እንዲሆን ያደርገዋል በሚል ምክንያት ነው የሚፈጸመው። ሌላው ሴቶች በአጠቃላይ ሰውነታቸው ራሱ አሁን ለምሳሌ ያው በአማርኛ ለመጥራት ትንሽ ስለሚከብድ ነው። Clitoris፣ አሁን ትልቅ clitoris ያላቸው ሴቶች የማይፈለጉ እንደሆኑ ወይም ትልቅ የውስጠኛው ከንፈር labia minora ያላቸው ወይም ትልቅ labia majora ወይም የውጨኛው ከንፈር ያላቸው ሴቶች እንደማይፈለጉ ተደርጎ ነው የሚሳለው። ስለዚህ በዛ ምክንያት ነው አንደኛ የሚፈጸመው። የሴቶች ሰውነት ከዋጋቸው ጋር መያያዙ በጣም እጅግ የሚጎዳ አስተሳሰብ ነው። ምክንያቱም ከጋብቻ በፊት ግንኙነት የሚያደርጉ ሴቶች ላይ የአለመፈለግ ስሜት እንዲሁም ደግሞ low self esteem ወይም ደግሞ ስለ ራስ ያለ አመለካከት ዝቅ እንዲል ያደርጋል። ማንም ሴት ድንግል በመሆን አለመሆኗ ራሷን ዋጋ እንዳላትና እንደሌላት አድርጋ ማሰብ የለባትም። ስለዚህ የአንዲት ሴት ዋጋ ከድንግልና ዋጋ ምንም የሚያገናኘው ነገር የለውም ማለት ነው። በተለይ ሴቶች ላይ እስከ ጋብቻ ድረስ ግንኙነት ሳያደርጉ ድንግል ወይም ልጃገረድ ሆነው መቆየት አለባቸው የሚለው አስተሳሰብ ሴቶች ያላቸው ዋጋ ከድንግልናቸው ጋር የተያያዘ እንደሆነ እንደዚህ አይነት አንድምታ ይሰጣል ማለት ነው። እና በዚህም የተነሳ ከጋብቻ በፊት የግብረ ስጋ ግንኙነት የሚያደርጉ ሴቶች ላይ እንዲሁም በተለያየ ምክንያት ለምሳሌ አሁን አግብተው የፈቱ ሴቶች ላይ የመሳሰሉ ሴቶች ላይ የራስ ግምት ማነስ ወይም ደግሞ ስለ ራስ ያለ አመለካከት የተዛባ እንዲሆን ያደርጋል ማለት ነው። ሌላው ደግሞ በተለይ በእንደዚህ አይነት አስተሳሰብ ያደጉ ሴቶች ምን አድርገው ራሳቸውን ሊያስቡ ይችላሉ? ሌላ ሰው የማያገባቸው፣ በቃ ለትዳር የማይሆኑ፣ ቆሻሻ የመሳሰሉ ነገሮችን ራሳቸውን አድርገው ሊመለከቱ ይችላሉ። ይህም ደግሞ ሴቶች ጥቃት በሚደርስባቸው ግንኙነቶች ውስጥ ወይም ትዳሮች ውስጥ እንዲቆዩ ያደርጋቸዋል፣ ወይም ከዛ ትዳር ወይም ከዛ ግንኙነት እንዳይወጡ ያደርጋቸዋል። ሴቶች እዚህ ጋር መረዳት ያለባቸው ነገር በርካታ ወንዶች አሉ ስለ አንዲት ሴት ልጃገረድ ወይም ድንግል ስለመሆኗ ግድ የማይሰጣቸው። እሱም ብቻ ሳይሆን ዋናው መረዳት ያለባቸው ነገር አንደኛ ከጋብቻ በፊት ግንኙነት ማድረግም ሆነ ከጋብቻ በኋላ ግንኙነት አድርጎ ፍቺ መፈጸም ማንም ወንድ እንዳይፈልጋቸው የሚያደርግ ነገር አይደለም። ስለዚህ የነሱ ለትዳር ብቁ መሆን ወይም ደግሞ ፍቅር ግንኙነት ብቁ መሆን የነሱ ልጃገረድ መሆን ወይም ድንግል መሆን አለመሆን ላይ የሚመረኮዝ ነገር አይደለም። ሌላው በጣም ትልቁ ነገር መረዳት ያለባቸው ነገር ወንዶች ይፈልጓቸውም አይፈልጓቸውም ሴቶች መረዳት ያለባቸው ነገር ድንግል አለመሆናቸው የእነሱን ዋጋ አይቀንስም። እንደዚህ አይነት አስተሳሰብ መርዛማ አስተሳሰብ ነው። ስለዚህ ሴቶች መረዳት ያለባቸው ነገር ድንግል ሆኑም አልሆኑ ዋጋ እንዳላቸው፣ በቃ ሰው በመሆናቸው ብቻ ዋጋ አላቸው። በነገራችን ላይ በእንደዚህ አይነት አስተሳሰብ ያው ከጋብቻ በፊት የግብረ ስጋ ግንኙነት ማድረግ የለባቸውም በሚል በተለይ ሴቶች ላይ ነው ከፍተኛ ተጽዕኖ ያለው። ቀድሜ ደጋግሜ ተናግሬዋለሁ። በእንደዚህ አይነት ሁኔታ ያደጉ ሴቶች ወንዶችንም ያካትታል። በነገራችን ላይ የተለያዩ የብልት አካላቶቻቸውን በስማቸው መጥራት አይችሉም። የተለያዩ የግንኙነት አይነቶችንም በስማቸው ለመጥራት ይሸማቀቃሉ። ሌላው ሴቶች ላይ ስንመጣ፣ በተለይ በወሲባዊ ግንኙነት ላይ ስንመጣ ይሄ እስከ ጋብቻ ድረስ ድንግል ሆነው ወይም ልጃገረድ ሆነው መቆየት አለባቸው የሚለው አስተሳሰብ ወሲብ መፈጸም በሚጀምሩ ጊዜ ምን እንደሚፈልጉ ምን እንደማይፈልጉ እንዳይገልጹ ያደርጋቸዋል ማለት ነው። ምክንያቱም እስከዛ ሰዓት ድረስ ስለ ወሲባዊ ግንኙነት እንዲሸማቀቁ፣ ወሲባዊ ግንኙነት ኃጢአት እንደሆነ፣ ፍላጎት ሊኖራቸው እንደማይገባ፣ ቆሻሻ እንደሆነ ነው የተቀረጸባቸው አስተሳሰብ። ስለዚህ ማድረግ ሲጀምሩ የሚፈልጉትና የማይፈልጉትን ነገር መግለጽ አይችሉም ማለት ነው። ሌላው ደግሞ ወሲባዊ ግንኙነት እነሱ ላይ የሚፈጸም ነገር እንጂ እነሱ በጋራ ከፍቅር ጓደኛቸው ጋር ሊሆን ይችላል፣ ከባላቸው ጋር ሊሆን ይችላል፣ የሚፈጽሙት ነገር አድርገው እንዳያስቡት ያደርጋል ማለት ነው። ስለዚህ ጥፋተኝነት እንዲሰማቸው የሚያደርግ ነገር ነው። እንዲሁም ደግሞ ከግብረ ስጋ ግንኙነት ደስታ እንዳያገኙ እንዲሁም ማግኘት እንደሌለባቸው እንዲሰማቸው የሚያደርግ ነገር ነው።